ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በሰዓት የሚቀርብላችሁ ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ዛሬ የምንገኘው በዙልሂጃ ስምንተኛው ቀን ነው። እንግዲህ ዙልሂጃ ከተከበሩት ወራቶች ውስጥ አንዱ ነው። የመጀመሪያዎቹ 10 ቀናቶች ደግሞ በላጭ የተወደዱ ቀናቶች ናቸው ማለት ነው። ዛሬ የምንገኘው በዒዱል አድሓ ዋዜማ ላይ ነው። ኢዱል አድሓ ልናከብር 2 ቀናት ብቻ ናቸው የቀሩ ማለት ነው። ስለ እነሱ የተለያዩ ጉዳዮችን አንስተን የምንነጋገር ይሆናል። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እስኪ ኡሙ አህመድ ወደ አንቺ ልምጣና አረፋን ከጅምሮ አንስተን እስኪ ታሪኩን እናስታውሰው።
ቢስሚላህ፣ ያው እንደምናውቀው አረፋን ጋር ተያይዞ የሚነሳ ብዙ ጊዜ የነቢዩላህ ኢብራሂም አለይሂ ሰላም ቂሳ ነው። ከእሳቸው ጋር ደግሞ አያይዘን ሰይደቱና ሳራና ሀጀራን እናነሳለን፣ ከሴቶች ጋር የሚያያዝ point ስለሆነ ማለት ነው። ግን ከጅምሩ ደግሞ ስናየው ከነቢዩላህ ኑህና ከነቢዩላህ ኢብራሂም መካከል ሁለት ነቢይ ብቻ ነው ያለው፣ ሁድና ሷሊህ አለይሂም ሰላም ማለት ነው። ከኢብራሂም በፊት ሁድ ነበሩ አለይሂ ሰላም። እሳቸው አረብ ነበሩ፣ የመን ላይ ነበሩ። ግን የነቢዩላህ ኑህ ህዝቦች እንዴት እንደጠፉ ሁላችንም የምናውቀው ታሪክ ነው፣ የመርከቧን ታሪክ ማለት ነው። ግን ከዛ በኋላ ነቢዩላህ ሁድ ደግሞ ወደ ኢስላም ይጣሩ ከነበሩ ነቢያቶች ውስጥ አንዱ ናቸው። ሁሎችንም በአላህ ላይ አታሻርኩ፣ አላህን ብቻ ተገዙ እያሉ ይጣሩ ነበር። ያው የተቀበላቸው ተቀበለ፣ የከፈረውም ከፈረ። እና አላህ ስብሐነ ወተዓላ ደግሞ የእሳቸውን ህዝቦች፣ የከፈሩትን ህዝቦች በምንድን ነው ያጠፋቸው? በንፋስ ማለት ነው። አላህ ስብሐነ ወተዓላ ንፋሷን አዟት ወደ ላይ ከፍ አድርጎ ወደ ምድር ሲመልሳቸው ሰውነታቸው ተላቆ ሞቱና ያው ሙስሊሞች ብቻ ቀሩ ማለት ነው። እነዚህ ሙስሊሞች ደግሞ ለረጅም ዓመታት ሲኖሩ ቆይተው በእስልምና ላይ ከነሱ መካከል ደግሞ የሚከፍር መጣና የተወሰነ ህዝብ ከፈረ። እያለ እያለ ይሄ ኩፍር ግን በጣም መስፋፋት ሲጀምር ሙስሊም ነቢዩላህ ኢብራሂምና ሚስታቸው ብቻ እስክትቀር ድረስ የደረሰበት ዘመን ነበር። ከዛ በኋላ ነው ነቢዩላህ ኢብራሂም አለይሂ ሰላም የተላኩት ማለት ነው።
አዎ፣ ምንድነው ባቢሎኒያን የሚባለው ወይንም በአረብኛ ባቢል የምንለው በታሪክም በጣም ታዋቂ የሆነ አገር ነው። እዛ ከተማ ላይ ሰዎቹ ማለት ነው አላህ ሱብሓነሁ ወተዓላ ብዙ ኒዕማን ሰጥቷቸው ነበረ። ከዚህ ኒዕማም ያው አላህን ሱብሓነሁ ወተዓላ ሹክር ለማድረግ ፋንታ ያው እነሱ ጣዖትን ይገዙ ነበረ። ሀታ አንዳንድ የታሪክ ሰዎች ምን ይላሉ? እነዚህ ጨረቃን እንዲሁም ፀሐይን፣ ከዋክብትን እነዚህ የመሳሰሉትን በሐውልት መልክ ይሰሯቸውና ኢባዳ ያደርጓቸው ነበረ። እና ይሄ ባቢል የሚባል ሀገር ላይ ደግሞ ንምሩድ የሚባል ንጉስ ነበረ። ይሄኛው በጣም አምባገነን የሆነ ዛሊም የሆነ ንጉስ ነበረ። ይሄኛው ንጉስ ዓለምን ገዙ ከሚባሉት ንጉሶች ውስጥ አንዱ ነበረ በጊዜው ማለት ነው። እና ያው አላህ የሰጠውን ኒዕማ እሱ ሸይጣን አሳስቶት በምን መልኩ አየው? በመጥፎ መልኩ፣ ማለትም ሰው ሁሉ ከስሬ ነው ያለው የሚለው ነገር ሲያይ ለመጀመሪያ ጊዜ ሰው ሆኖ ወደ ጌትነት የተጣራው ይሄኛው ንጉስ ነበረ። እና በዚህ ንጉስ ስር ነው ነቢ ኢብራሂም አለይሂ ሰላም የተላኩት ማለት ነው። እና ነቢ ኢብራሂም ብዙ ጥረቶችን አድርጎ ነበረ ዳዕዋ ለማድረግ፣ ሰዎች ጣዖትን መገዛት ትተው ወደ እስልምና ዲን እንዲመጡ ብዙ አይነት ጥረት አድርጓል። ብዙ ነገሮችን ተጠቅመዋል ማለት ነው። ከዛ መካከል በብዛት የሚጠቀሰው ሙስሊሞች መካከልም ታሪኩ ታዋቂ የሆነው የትኛው ነው? ጣዖትን የሰባበሩት ነው። ቅድም እንዳልነው የባቢል ሰዎች ምንን ይገዙ ነበረ? ጣዖትን ይገዙ ነበረ። እና ምን ያደርጉ ነበረ? ብዙ አይነት ጣዖቶችን ይሰሩና እንደዚህ በዚህና በዚህ በኩል ይደረድሯቸዋል። ከዛ በኋላ ደግሞ ከመሀላቸው ደግሞ በጣም ከሁሉም በሰውነቱም የገዘፈ ትልቅ ጣዖት ሰርቶ ያስቀምጣሉና ለሁሉም በሚገርመው ሁኔታ እንትን ያደርጉላቸዋል። በቃ ወርቅ ያለብሷቸዋል፣ እርድ ያርዱላቸዋል። በቃ አንቺ ሰው እንዴት ነው የምታጋግጪው? እነሱ እንደዚህ በጣም ይጨነቁላቸው ነበረ። ግን ከሁሉም የተለየ ደግሞ ለማን ይጨነቁ ነበረ? ለትልቅየው ማለት ነው። እና ነቢ ኢብራሂም አለይሂ ሰላም ሁሌ ይሄንን ሲያዩ በጣም ይናደዱ ነበረ። ማለትም ማውራት የማይችል፣ ማይሰማ፣ ምንም እንኳን እሱ አይደለም ዝንብ ራሱ ላዩ ላይ ቢቀመጥበት ራሱን ሊከላከል የማይችል ግዑዝ የሆነ ነገር እንዴት ፈጣሪ ብሎ ይገዛሉ? አብሶ ደግሞ ለትልቁ ጣዖት በጣም የተለየ እንክብካቤ ስለሚያደርጉ የትልቁ ነገር ደግሞ በጣም ያናዳቸው ነበረ። እና አንድ ቀን የዚህ ሀገር ሰዎች ባህል አላቸው። እሱም የሚያከብሩት በዓል አላቸው። ይሄኛው በዓል የሚያከብሩት በየቤታቸው ሳይሆን ሁሉም ተጠራርገው ይዘው አንድ ቦታ ሄደው አንድ ላይ ነው የሚያከብሩት። ይሄንን እድል ተጠቅሞ ነቢ ኢብራሂም ዓለይሂ ሰላም መጡና እነዚህ ጣዖቶችን እንዳለ ሰባበሯቸው። ከሰባበሯቸው በኋላ ትልቁ ጋር ሲደርሱ ግን መፍለጫቸውን ጣዖቱ ላይ ሰክተው ሄዱ። ለምንድን ነው ይሄን ያደረጉት? እናንተ ጌታ ነው ብላችሁ የምትገዙት ለራሱ ምንም ሊከላከል የማይችል እንዴት እናንተን የምትፈልጉት ነገር ልጅም ሆነ ሀብትም ሆነ እንዴት ይሰጣችኋል የሚለው ነገር እንዲገባቸው ነበረ። ከዛ ኋላ ሰዎቹ ሲመጡ ሲያዩት በጣም ነው የተናደዱት። እና ግልጽ ነው ይሄኛው ነገር ማን እንደሚያደርገው ግልጽ ነው። ለምን ነቢ ኢብራሂም ነበሩ ዓለይሂ ሰላም አላህን ተገዙ ጣዖቶችን አትገዙ የነበሩ የሚሉት የነበሩ። እና ነቢ ኢብራሂም ዓለይሂ ሰላም አመጧቸው፣ ጠየቋቸው። ማን ነው እንደዚህ ያደረገው ብሎ ሲጠይቋቸው ነቢ ኢብራሂም ምን አሉ? እዚህ ጋር ምንድነው ማስጠንቀቅ የምፈልገው፣ ነቢያቶች ሲጀመር ውሸት አይናገሩም፣ ሁሉም ሀቀኞች ናቸው። ነቢያቶች አይዋሹም፣ የፈለገው ቢሆን እንኳን አይዋሹም። እና እዚህ ጋር አሁንም ነቢ ኢብራሂም ዓለይሂ ሰላም አልዋሹም፣ ግን አሁን የተናገሩት ንግግር ቋንቋን በደንብ ለሚረዳ ሰው ራሱ የሆነ ትርጉም ይኖረዋል ማለት ነው። እና ምንድነው ያሉት? ማን ነው ያደረገው ብሎ ሲጠየቁ ትልቁ ነው ያደረገው ጠይቁት ነው ያሉት። እና እዚህ ጋር ሁለት ነገር ነው ያለው መልሳቸው ላይ ማለት ነው። አንደኛው ምንድነው? ይሄን ስራ እንድሰራ የገፋፋኝ ትልቅየው ነው ለማለት ነው እንጂ አሁን እራሱ መጥቶ ሰባበረ ለማለት አይደለም። ሁለተኛ ደግሞ ጠይቁት አይደለ ያሉት፣ ምን ሊነግሯቸው ነው? ሁለተኛ መልስ ሊሰጧቸው ነው። መናገር ስለማይችል እያሾፉባቸው ነው። እና ይሄንን ሲያዩ ገባቸው ምን ማለት እንደፈለጉ ካፊሮቹ ማለት ነው። ግን ያው አላህ የከፈተለት ነው፣ አላህ ሂዳያ የሰጠው ነው እስልምና የሚቀበለውና ማስረጃው ራሱ ቢገባቸው ራሱ መቀበል ስላልፈለጉ በጣም ኃይለኛ ቅጣት መቅጣት ነው የፈለጉት። ምንድነው ያደረጉት? ትልቅ ጉድጓድ አዘጋጅተው ከዛ በኋላ ሁሉም እንጨት ይጥላል እዛ ጉድጓድ ውስጥ። እና ሀታ ምንድነው ስለት ራሱ ያደርጉ ነበር በዚህኛው ነገር ካፊሮቹ ማለት ነው። ይሄን ነገር ከሆነልኝ ያው እንጨት እጥላለሁ እዚህ ውስጥ ነቢ ኢብራሂም የሚቃጠሉበትም ማለት ነው። ይሄን ያክል ኩፍራቸው የተባባሰ ነበር። ከዛ ላይ እንጨትን ሰብስበው ሰብስበው ሲያቀጣጥሉት በጣም ትልቅ እሳት ሆነ። ነበልባሉ በጣም በቃ ሀያል ከመሆኑ የተነሳ አዋፎች ራሱ ከላዩ በሰማይ ላይ ማለት ነው አየር ላይ እንኳን ማለፍ አይችሉም ነበረ። ነበልባሉ ጎትቶ ያስገባቸው ነበር ወደ እሳቱ ማለት ነው። እና ይሄን የመሰለ ትልቅ እሳት ውስጥ ነቢ ኢብራሂምን ዓለይሂ ሰላም ወርውሮ አስገቧቸውና ግን በሚገርመው ሁኔታ ነቢ ኢብራሂም ምንም ሳይቃጠሉ ነው የወጡት። ኩኒ በርደን ወሰላምን አላ ኢብራሂም። ይሄን ሁላችንም የምናውቀው ነው፣ ቁርአን ላይም የተጠቀሰው ማለት ነው። እና ያው ይሄን ሳንጠቅስ የነቢ ኢብራሂም ታሪክ ማለፍ ስለሚከብድ ነው ያነሳሁት።
ከሱ ጋር ተያይዞ እንደውም አሁን ትዝ ያለኝ ነገር አሁን ያልሽው ለምሳሌ ዋሹ ብለው የሚሉት ያው አይሁዳዎች እኛ መጽሐፍ ላይ እኛ ኪታቦቻችን ላይ ማለት እኛ ላይ የሚያመሳስል ነገር እንደሚጽፉ የታወቀ ነው። አመሳስለው ዋሹ እንዳሉት ሁሉ ደግሞ ብዙ ጊዜ የሚነገር ነገር አለ። እንትን እናት አባታችሁን በጣም አክብሩ እያሉ የሚያወሩት ቂሳ አለ አይደል? ነቢዩላህ ኢብራሂም እኮ በጣም አባታቸውን ከማክበራቸው የተነሳ እሳቸው አባታቸው ማለት ነው ጣዖት ይሸጡ ነበርና እሳቸውም እሳቸውን ለማክበር ሲሉ ጣዖቱን ይሸጡ ነበር። ግን የማይጠቅም የማይጎዳ ብለው ነው ብለው ደግሞ ለማስተካከል ይሞክራሉ። ግን ቀድሞውኑ ይሄ በነቢያቶች የሚያመች ባህሪ አይደለም፣ ጣዖት መሸጥ የሚባለው ነገር ማለት ነው። እናም በቂሳዎችም አልተከሰተም። ትልልቅ አሊሞችን ካየን ይሄ የሚመሰክሩለት ጉዳይ ነው፣ ይሁዳዎች ያስገቡት ነው እና ተጠንቀቁም የሚሉ ብዙ አሊሞች አሉ። ይሄን ሳንናገር ማለፍ የለብንም ብዬ ስላሰብኩ ነው።
እዚህ ጋር ይሄ ታሪክ ላይ ያው አንዳንድ ጊዜ በብዛት እንዲያውም የሚገኘው ይሄ ታሪክ ነው። ሐታ በሙስሊሙ ኪታቦች ላይ ራሱ በጣም እንዲስፋፋና ለሁሉም እንዲዳረስ ትልቅ ስራ ተሰርቶበታል። ግን ደግሞ በኩፍር መተባበር የሚለውን ነገር ራሱ የተራ ሰው ጭንቅላት አይቀበለውም እኮ። ነብይ ሆኖ ወደ አላህ የሚጣራ ነብይ ነብይነት ከመላኩ በፊት ጣዖት ይሸጥ ነበር የሚለውን ሎጂካችንም አይቀበለው።
የሚጋጭ ነገር።
አዎ፣ እንኳን ሸሪዓው logic እንኳን አይቀበለውም ለማለት ያህል ነው። ኡሙ ሱመያ ካነሳቸው የነቢዩላህ ኢብራሂም ታሪክ ስንቀጥል ያው ቅድም ተናግረው ነበረ። በምድር ላይ ሰይዱና ኢብራሂምና ሳራ ብቻ ነበሩ ሙስሊሞች። የነበረው ሰው ሁላ ምን ነበረ ማለት ነው? ካፊር ነው። አገራቸው ላይ ድርቅ በተከሰተ ጊዜ ከሻም ተነስተው ወዴት ይሄዳሉ? ወደ ግብጽ ይሄዳሉ ማለት ነው።
ወደ ግብጽ በሚሄዱበት ጊዜ እዛ አገር ላይ፣ ግብጽ አገር ላይ በጣም የታወቀ ንጉስ አለ። ሴት ሲያይ የማያልፍ ማለት ነው። ሳራ ደግሞ በጣም ቆንጆ ነበረች። ሳራ እድሜዋም እንዳለ ሆኖ በጣም ታምር ነበር። እና ምን የሚል ነገር ይነገራቸዋል ወደዛ ሀገር ሲሄዱ፣ ብትጠየቅ እህቴ ናት በል። ለምን ሚስቴ ናት ካልክ አይለቃትም። በተለምዶ በጣም መጥፎ ጸባይ የነበረው ምን ነበር? የሌላው ሚስት ማለት ነው። ሚስት እንደሆነች ያወቀ ጊዜ ያጠቃ ነበር ማለት ነው። ስለዚህ ስትጠየቅ እህቴ ናት በል፣ እዚህ ሀገር ያለ ንጉስ ጥሩ አይደለም፣ ስራዎቹ መጥፎ ነው ተብሎ ተነግሯቸዋል። ሰይዱና ኢብራሂም ዋሽተዋቸዋል ከሚሏቸው ውሸቶች ውስጥ አንድ ተብሎ የሚጠቀሰው ይሄ ነው። ያው ቅድም ተነግሯል፣ እሳቸው አልዋሹም። Point ኡን እናየዋለን ከምን ተነስተው እንዳሉት ማለት ነው። እና አገሩ በገቡበት ጊዜ፣ ግብጽ አገር በገቡበት ጊዜ አዲስ ሰው ሲገባ ይነገረዋል፣ ያስጠራል። ምንህ ናት ብሎ ይጠይቃቸዋል። ያኔ ምን አሉ? እህቴ ናት አሉ። እህቴ ናት ሲሉ ያው ምንድነው እሳቸው ሐቁን ነው የተናገሩት። ኢነመል ሙእሚኑነ ኢኽዋን አይደለ እንዴ? ሙስሊም ለሙስሊም ወንድምም ነው እህትም ናት ማለት ነው። በጊዜው ደግሞ ሁለቱ ብቻ ነበሩ ሙስሊሞች። ስለዚህ እህቴ ናት ማለታቸው ይሄ ውሸትነት የለውም፣ ይዘቱ ራሱ ውሸትነት የለውም። በእስልምና እህቴ ናት ማለታቸው ነው ማለት ነው። ከዛም በኋላ አልተዋትም። ሸሩ ማለት በጣም ቆንጆ ስለነበረች ምንም ሊያልፋት አልቻለም። ከዛ ወዲህ ያስጠራታል ለብቻዋ ማለት ነው። ለብቻዋ ሲያስጠራት ምንድነው የምታደርገው? ሁለት ረካ ሰገደች። ያው እነሱ በሸሪአቸው ሰላት ነበር የሚቀሩት ነገር በአረብኛ አይሆንም፣ በራሳቸው በወረደላቸው ኪታብ መሰረት ይሆናል ማለት ነው። ውዱእም ነበረ እንደ ሸሪአቸው ውዱእ አድርጋ ሁለት ረካ ሰላት ትሰግድና ፈጣሪዋን ትለምናለች ማለት ነው፣ ከሸሩ እንዲጠብቃት። ከዛ ወዲህ ያስጠራታል። እጁን በሰነዘረ ጊዜ አላህ እጁን አስደርቆ ያስቀርበታል ማለት ነው። እሷን አዎ፣ እሷ ላይ ነው እጁን የሰነዘረውና እጁ ደርቆ ቀረ። ከዛ ይደነግጥና ይገባዋል ለምን እጁ እንደደረቀ ማለት ነው። እና ፈጣሪሽን ለምኝልኝ ማለት ካሁን በኋላ አልደግመውም ይላታል። እሺ ብላ አላህን ትለምንለታለች። ከዛ ወዲህ እጁ እንደነበር እንደበፊቱ ጤነኛ ይመለሳል። አሁንም አላስቻለውም። ሁለተኛ መልሶ ሰነዘረ። ሁለተኛም በሚሰነዝርበት ጊዜ ደረቀ። እንግዲህ ይታያችሁ ልቡ ምን አይነት እንደሆነ ያን ባየ አይኑ ድጋሚ ማለት ነው። ከዛ እንደገና ፈጣሪሽን ለምኝልኝ አሁን ካሁን በኋላ አልደግመውም ይላታል። እሺ ብላ እሷም ትለምንለታለች። አሁንም ተመለሰለት ማለት ነው እንደነበረ። ሶስተኛ ጊዜ ይዘረጋል። እንግዲህ ይሄ የራሱ እንትን ነው አይደለ? ለሶስተኛ ጊዜ ድጋሚ አሁንም ደርቆ ይቀራል። ካሁን በኋላ አይለመደኝም በቃ እና ቶሎ ብለሽ አላህን ለምኝልኝ ካሁን በኋላ አልደግመውም ይላታል። ትለምንለታለች። ያው ካፊር ስለነበር በኩፍር የተዘፈቀ ስለነበር ምንድነው ያለው? እቺ ሰው አይደለችም ሰይጣን ናት ብሎ ባሪያ ነበረችው ሀጀር አንስቶ ለእሷ ስጦታ ይሰጣታል። በቃ ትልቅ ቦታ እንዳላት ትልቅ ሰው እንደሆነች አወቀና ሀጀርን ሰጥቶ ይሸኛታል ማለት ነው። እሷም ሀጀርን ይዛ ትሄዳለች። ሀጀርን በኋላ ምንድነው ያደረገችው? እሷ ለሰይድና ኢብራሂም አሳልፋ እሷም ስጦታ ሰጠቻቸው። ባሪያ በሚሆንበት ጊዜ ይቻላል፣ አንድ ሰው የራሱን ለሌላ ሰው በስጦታ መልክ መስጠት ይችላል። ስለዚህ በሸሪያቸው የሚፈቀድ ነገር ስለነበረ ለሰይዱና ኢብራሂም ደግሞ እሷም ደግሞ ሰጠቻቸው ማለት ነው። በዚህ አይነት ነበር ሀጀር ወደ ህይወታቸው የመጣቸው።
አዎ፣ ሀጀርም ሰይደቱና ሳራ ከሰጠቻቸው በኋላ እስማኤልን ነው የወለደችላቸው አይደል? ከዛ በኋላ ግን ነቢዩላህ ኢብራሂም መካ ላይ ትተዋቸው ሄደዋል። ይሄ ያው በአላህ ትእዛዝ ነው የምናውቀው ማለት ነው። ግን የዛኔ ሲተዋቸው ሰው በሌለበት ይሄ ነዋሪዎች ምናምን ያሉበት ቦታ ሳይሆን እንዲሁ በረሃ በሆነ ቦታ ስለነበር በጣም ፈርታ ነበር ሀጀራ። ህፃን ልጅ ይዛ በረሃ ቦታ ላይ ባለቤቷ ትተዋት ሲሄዱ ማለት የሚሰማው ስሜት ከባድ ነው። እንደዛ ነው እሷም በጣም የከበዳትና እየተከተለቻቸው የት ትተህን ትሄዳለህ? የት ነው ትተህን የምትሄደው ስትላቸው ነበር። ከአንዴም ሁለቴ ደጋግማ ስትልና ጸጥ ሲሏት ግን ገባት የአላህ ትእዛዝ መሆኑ። አላህ አዞህ ነው አለቻቸው። አዎ የሚል ምልክት ሲሰጧት አላህ ያው ጥሎ አይጥለንም አይነት ስሜት ስለተሰማት ወደ ቦታዋ ትመለሳለች። ግን የዛኔ የያዙት ነገር ትንሽ የቀረ ቴምርና ውሃ ነበረ። ያቺ ደግሞ አለቀችና እስማኤል ማልቀስ ጀመሩ። ነቢዩላህ እስማኤል ትንሽ እያሉ ማለት ነው።
እና ያኔ በጣም ልጅ ሲያለቅስባት በጣም ተጨነቀች። ምን ማድረግ ጀመረች? ሰፏና መርዋ የምንለው አሁን ያንን ቦታ እሷ ስትመላለስበት ነበር፣ ውሃ ፍለጋ ማለት ነው። ያንን ውሃ ፍለጋ ስትመላለስበት የነበረ ቦታ አሁን ላይ የሀጅ ስነ ስርዓቶች የሚካሄዱበት ዋና ቦታ ነው። እና መጨረሻ ላይ ውሃ ይወጣላታል። ከዛ በፊት ግን ጅብሪል ዓለይሂ ሰላም ድምፁን ትሰማለች። የሰይዱና ጅብሪል ዓለይሂ ሰላም ድምፅን ትሰማና መርዳት የምትችል ከሆነ እርዳን ትለዋለች። እሳቸው ደግሞ መጥተው መሬቱን ይመቱላታል እና ውሃ ይወጣዋል ማለት ነው። ያን ውሃ ቶሎ ብላ እሷ ትሰበስበዋለች እና እንዳውም ወንዝ ይሆን ነበረ ያኔ እሷ እንደበዛ ባትሰበስበው ይባል ነበር አይደል? አሁን ድረስ ግን ያ ሙስሊሞች እንደ መድኃኒትነትም እንጠቀመዋለን፣ ተበሩክም ያደርጉበታል ሙስሊሞች። ምክንያቱም ጥቅሙ በጣም ግልጽ ሆኖ ስለሚታይ ማለት ነው። እንደው ሀጅ አላህ ያልወፈቀው ዘምዘም አምጡልኝ አይደል የሚለው፣ ያው ሁላችንም የምንለው ነገር ማለት ነው። እና ያ እስከ መድኃኒትነት የምንጠቀመው ነገር በእሷ ሰበብ የመጣ ነገር ነው ማለት ነው። በሰይደቱና ሀጀራ ምክንያት ማለት ነው። ከዛ በኋላ ነው ውሃው ከፈለቀላቸው በኋላ እና ለእሷም ለልጇም ማድረግ ከቻለች በኋላ የጁርሁም የሚባሉ ጎሳዎች ይመጡና ያስፈቅዷቸዋል፣ ከእናንተ ጋር እንቀላቀል ወይ ብለው ማለት ነው። ከዛ በኋላ እሷም ትፈቅዳለች፣ ያው ይቀላቀሏቸዋል። እዛ አካባቢ ላይ መኖር ከጀመሩ በኋላ እነሱ ተቀላቅለው አብረው መኖር ጀመሩ። ነቢዩላህ እስማኤልም አረብኛን ከነሱ ጎሳዎች ነው ማለት ነው የለመዱት። ሚስት የሚያገቡት ከነሱ ጎሳዎች ነው። ያ አንድ አካባቢ ሆኖ ኗሪ መኖር ጀመረበት ማለት ነው ከሀጀራ ቀጥሎ አለይሃ ሰላም።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የዒድ አል አድሓ በዓል የዋዜማ ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከረፍት በፊት ስንነጋገር እንደነበረው ልዩ የዒድ አል አድሓ በዓል የዋዜማ ፕሮግራማችን እንደቀጠለ ነው ማለት ነው። ስለ አረፋ ታሪካዊ አመጣጥ እንዲሁም ስለ ነቢዩላህ ኢብራሂም፣ ስለ ባለቤታቸው ሳራም የተወሰነ ነገር አንስተን ነበር። እስቲ ሙስመያ ወደ አንቺ ልምጣና ስለ ጆሮ ጌጥ የተወሰነ ነገር እናንሳ።
ያው እንደምናውቀው ሳራ ዓለይሃ ሰላም መጀመሪያ ላይ እንትን መሀን ነበሩ፣ ልጅ አይወልዱም ነበር እና ይሄኛው በጣም ይከፋቸው ነበረ። ነቢ ኢብራሂም ዓለይሂ ሰላም ያው በሳቸው ምክንያት ልጅ አለማግኘታቸው ይከፋቸው ነበረ እና ሀጀራንም ሲያገኟት ለዛ ነው ሀጀራን ለነቢ ኢብራሂም ዓለይሂ ሰላም በስጦታ መልክ የሰጡት። ያው በሀጀራ እንኳን ያው በእኔ ያላገኘሁት በሌላው ካገኘ የሚለው ነገር ማለት ነው። ከዛ በኋላ ሀጀራ ልጅ ይወልዳሉ ነቢዩላህ እስማኤልን። ግን ይሄ ልጅ መውለዳቸው ሳራ ደስ ቢላቸውን እንኳን፣ ለነቢ ኢብራሂም ደስ ቢላቸው እንኳን ያው ቅናት አይቀርም። በጣም የሚቀኑ ነበረ። ውበት እንኳን ብናይ የሳራና የሀጀራ ውበት አይገናኝም ነበረ። ሀጀራ ያስጠላሉ ማለት ሳይሆን አኪድ ያምሩ ነበረ። ግን የሳራ ደግሞ ለየት ያለ እንትን ነው፣ ውበታቸው በጣም የተለየ ነበር እና ይሄን ሁሉ ኖሮ ራሱ ያው ልጅ መውለድ ስላልቻሉ በሀጀራ በጣም ይቀኑባት ነበር። እና አንድ ቀን ምንድነው ያደረጉት? እና ሀጀራን ይጣሩና ምንድነው ጆሮሽን በስተሽው ከዛ በኋላ ድንጋይ ያስገቢበት ወይንም ድንጋይ አንጠልጥይበት ይሏቸዋል ማለት ነው። እና ከዛ በፊት ጆሮ ጌጥ የሚባል ነገር አይታወቅም ነበር። እና ሀጀራ ደግሞ ያው የበላያቸው ስለሆኑ እሺ ብለው ጆሮአቸውን በስተው ከዛ በኋላ ድንጋይ ያስገባሉ። ድንጋይ ሲያስገቡ የበለጠ አማሩ ማለት ነው ሀጀራ ዓለይሂ ሰላም። እና ያው ጆሮ ጌጥ ተንኮሉም ባንለውም ያው መነሻው በዚህ ምክንያት ነው የመጣው ይባላል። እና ሳራ ዓለይሃ ሰላም ያው የአላህ ነገር ሆኖ እሳቸው አንዳንድ ሙአሪኺኖች እንደሚሉት እሳቸው 90 ዓመታቸው ላይ፣ ነቢ ኢብራሂም ደግሞ 120 ዓመታቸው ላይ አላህ ሱብሓነሁ ወተዓላ ኢስሐቅን ይረዝቃቸዋል፣ ይሰጣቸዋል ማለት ነው። እና ሳራም ያው የልጅ እናት መሆናቸው አልቀረም። እና ሌላ ደግሞ ይሄ የሚገርመው ነገር ምንድን ነው? አላህ ሱብሓነሁ ወተዓላ የተባረከ ዝርያ ነበረ የሰጣቸው ለነቢ ኢብራሂም እና ለሳራ ማለት ነው። ይሄኛው ምንድነው? በማንኛውም በሰው ታሪክ ያልተከሰተን ነገር ነው አላህ ሱብሓነሁ ወተዓላ የሰጣቸው። እሱም ምንድነው? ነቢ ኢብራሂም ነቢይ ናቸው። ከዛ ማንን ወለዱ? ኢስሐቅን ወለዱ። ነቢዩላህ ኢስሐቅ። ነቢዩላህ ኢስሐቅ ደግሞ ማንን ይወልዳሉ? ያዕቁብን። እሳቸውም ነቢይ ናቸው። ነቢ ያዕቁብም ዩሱፍን ይወልዳሉ። እና እንደዚህ ተከታታይ አራት ነቢይ በማንም በሰው ታሪክ የተከሰተ ነገር አይደለም።
የልጅ ልጅ አራት አራት ማለት ነው ነቢይ የተከሰተ የለምና አላህ ሱብሓነሁ ወተዓላ በዚህ ለይቶ ሳራን ዓለይሃ ሰላም አልቋቸዋል ማለት ነው።
ሀጀርን ሰይዱና ኢብራሂም እዛ ቦታ ላይ ጥለዋት ሲሄዱ ያው በረሃ ነው፣ ምድረ በዳ ነው። ከዛ በኋላ ግን አላህ ምን አወጣላት? የዘምዘምን ውሃ አፈለቀላት ማለት ነው። የዘምዘም ውሃ ሲፈልቅ ያው ካየን ሁሉም ስልጣኔዎች ከወንዝ ጀርባ ወይ ደግሞ ከምንጭ ጀርባ ነው ብዙ ስልጣኔዎች የሚመሰረቱትና የጁርሁም ጎሳዎች በዛ ሲያልፉ ምን ያያሉ? አሞራዎችን ሰማይ ላይ ያያሉ። ያው በተለምዶ አሞራ ያለበት አካባቢ ላይ ውሃ አለ ተብሎ ስለሚታሰብ ተጠግተው ይሄዳሉ። እናት ከልጇ ጋር ለብቻ ያገኛሉ ማለት ነው። ያው ከሰፋና ከመርዋ መካከል ስትመላለስ የነበረችው ለምን ነበር? ልጇ ስለተራበባት እየፈለገች ነበር። ምን እንደምትሰጠው ግራ ተጋብታ ነው። ሰባቴ ሰፋና መርዋ የምንለው አሁን እንደምናውቀው ድንጋይ ተሞልቶ አይደለም፣ ተራራዎች ነበሩ። አንዴ ሰፋ ተራራ ላይ እየወጡ አንዴ ደግሞ ወርደው መርዋ ተራራ ላይ እየወጡ ነበር ከፍታ ላይ ሲያዩ የነበሩት ማለት ነው፣ ግራ ስለተጋቡ። ከዛ በኋላ አላህ ዘምዘምን አመነጨላቸው፣ ሰበሰቡት። እንግዲህ በሰዓቱ ከነበረው እንትን አኳያ ነው ማለት ውሃ ሲያዩ በቃ በደስታ እንዳይሄድብኝ በሚል አይነት ስሜት ማለት ነው። ከዛ ወዲህ ግን እነዚህ የጁርሁም ጎሳዎች ይመጣሉ፣ እንቀላቀል ወይ ማለት ምንጭ የመነጨበት ቦታ ላይ ለኑሮም ውሃ ያለበት ቦታ ስለሆነ በዛ አይነት ሁኔታ ነበር የተመሰረተው። ከዛም ዳግም ካባ የተሰራው ማለት ነው። እዛ ቦታ ላይ ካባ መጀመሪያ ጊዜ የገነቡ ሰይዱና አደም ናቸው። አሁን ካባ ባለበት ቦታ ላይ ማለት ነው እንደገና ድጋሚ ሰሩት ማለት ነው። ሰይዱና ኢብራሂምም ትተዋቸው ከሄዱ በኋላ እየመጡ ያዩዋቸው ነበር በቡራቅ ማለት ነው እየተመላለሱ ሀጀርንም ሰይደቱና ሀጀርንም እንደዚሁም ደግሞ ልጃቸውን ሰይዱና እስማኤልንም እየተመላለሱ ያዩዋቸው ነበር ማለት ነው። በምን አይነት ሁኔታ እንደነበሩ ጥለዋቸው አይደለም። ከዛ በኋላ እንደሚሆኑ የሆኑት አይነት አይደለም። ያው የዋህይ ነገር የትዕዛዝ ነገር ሆኖባቸው ነው መጀመሪያውንም ጥለዋቸው የሄዱት ማለት ነው። ከዛ በኋላ አገር ተመሰረተ። አሁን መካ የምንላት ሀገር በዚህ ምክንያት ነበር የተመሰረተችው ማለት ነው። ከዛም በኋላ አብዛኛውን የሐጅ ድርጊቶች ካየን ከሰይዱና ኢብራሂም ክስተቶች እንደዚሁም ከሰይዱና እስማኤል ጋር ከተከሰቱ ክስተቶች ከሀጀር ድርጊት ተነስቶ ነው ብዙ ነገራቶቹ የተያያዘ ነገሮች አሉት እና የሐጅ ስነ ስርዓት እንደምናውቀው ነው። ከሰፋ ወደ መርዋ ሰባቴ መመላለሱ እንግዲህ በእሷ የተነሳ ማለት ነው። በሰይደቱና ሀጀር የተነሳ ነበር ይህ ድርጊት የመጣው ማለት ነው። ከዛ በኋላ አሁን የምናየው የሐጅ መናሲኮችም እርዱም ቢሆን አረፋ ላይ እርዱም ቢሆን ያው ብዙ ወንድሞቻችን አውርተውታል። ድጋሚ እንደ አዲስ እኛ አናወራውም፣ በብዙ በፕሮግራሞች ስለተጠቀሰ ይህን ይህን አናነሳውም እና እርዱም ቢሆን የተወደደ ሱናም ሆኖ በጣም የተወደደ ሱና ነው ካለን ማድረጉ የአንድ አመት ያለፈውን አመት ወንጀል ያብሳል የተባለለት ትልቅ አጅር ያለው ድርጊት ነው። እሱ ብቻ ሳይሆን ደግሞ ዘጠነኛውንም ቀን መጾሙ የአረፋውን ቀን አረፋ ቀን ምንላት ዋና ውቁፍ የሚደረግበት ቀኗንም ማለት ነው። እሱንም ቀን መጾሙ በጣም የተወደደ ነው። ያቺ ቀን ከአመት ካሉት ቀናቶች ሁላ የተመረጠች ቀን ስለሆነች መች እንደማለት ነው። ዛሬ ማታ ነው ነይተን የምናድረው ማለት ነው። የቻለ ሰው ከዛ በፊት ያለውንም መጾሙ የተወደደ ሱና ሆኖ እንዳለ ሆኖ ዘጠነኛውን ቀን ደግሞ በተለይ በተለይ ዘጠነኛውን ቀን መጾሙ ደግሞ በጣም የተወደደ ነው። ያው ይህንን እንድናስታውስ እንወዳለን ለሙስሊም ወንድም እህቶቻችን ማለት ነው።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ልዩ የዒድ አል አድሓ በዓል የዋዜማ ዝግጅት ነው። እንግዲህ ሁላችሁም በያላችሁበት ቦታ ንያችሁን አጥርታችሁ ዘጠነኛዋን ቀን እንድትጾሙ ልናስታውሳችሁ እንወዳለን ማለት ነው። ሁላችሁም ሌሊቱን በዒባዳ እንዲሁም በጾም እንዲሁም በሶላት እንድታሳልፉት እንመኛለን። በዱዓችሁም እንዳትረሱ እንጠይቃችኋለን ማለት ነው። እንግዲህ ከአሁኑ መልካም የዒድ አል አድሓ በዓል እንዲሆንላችሁ እንመኛለን። በአካባቢያችን ያሉትን የተቸገሩትን በማስታወስ አቅመ ደካሞችን በማገዝ እንድናሳልፈው ምክራችንን እንገልጻለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።